ሰላም ለእናንተን ውድና የተከበራችሁት የሙሉ አማቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ እያልኩኝ አዲስ የምትመጡትን ገና ዛሬ ይህንን ቪዲዮ የምታዩት ልጆች እንኳን በሰላም በጤና ወደ ቻናል የመጣችሁ። ስለመጣችሁ በጣም ደስ ብሎኛል። ቻናሌን subscribe፣ share ስለምታደርጉ እጅግ አድርጌ አመሰግናለሁ። እናንተም ደግሞ ይባላችሁበት ላይ እግዚአብሔር አምላክ ይጠብቃችሁ። እና ዛሬ የመጣሁት እንደምትመለከቱት በሳውዲ አረቢያ የታሰሩት እህቶች፣ ወንድሞች፣ ህጻናቶች የሞቱትም አሉ፣ ብዙ ናቸው። ለነሱ ድምጽ ለመሆን ነው። ያው እኔ ብቻ አይደለም ዛሬ የመጣሁት፣ እንግዶች ይዤ ነው የመጣሁት ማለት ነው። ወንድሞቼ ናቸው። እነሱም ደግሞ የራሳቸውን ሀሳብ ይገልጻሉ። ስለዚህ እኔ የሚለው ያው ሁላችንም ዩቱበሮቹ ብቻ ሳይሆን ቪዲዮ መስራት ያለብን ወይም ድምጽ መሆን ያለብን ኢትዮጵያ ያሉትም ሁላችንም ለእነሱ ማሰብ፣ መጨነቅ፣ ማልቀስ፣ መጸለይ አለብን። ምክንያቱም እነሱም ደግሞ በስጋ እንኳን ባይጨምሩም ወንድም እህቶች ናችሁ፣ እናት አባቶች ናቸው፣ ብዙ ህጻናቶች ናቸው እዛ እስር ቤት ገብቶ የሞቱት፣ ብዙ እናቶች ናቸው ያጠነው። ስለዚህ እነሱም ደግሞ ከእስር ወጥቶ ኢትዮጵያ ገብቶ ከቤተሰቦቻችሁ ጋር እንዲቀላቀሉ ሁላችንም ድምጽ እንሁን፣ ድምጽ እናሰማ። ይህንን ቪዲዮ ደግሞ share ማድረጉን እንዳትረሱ። Share ማድረግ ደግሞ share ስታረጉ ምንም አይከፈልላችሁም። በሴኮንድ ነው share የምታረጉት። እና share አሁን ለምሳሌ በእኔ ቻናል ያሉት አንድ ሁለት ሰው share ካደረጋችሁ በእናንተ በፌስቡክ ሊሆን ይችላል፣ በ social media፣ በኢንስታግራም፣ ሌሎችም እንደዛ እያዩ share እያደረጉ ለብዙሃኖች ድምጽ እንሆናለን ማለት ነው። ስለዚህ እባካችሁ ሁላችንም እንተባበር፣ እነሱ ከዛ ጭንቀት እንዲወጡ። አሁን የመጨረሻ ልብስ፣ መጠጥ፣ ምግብ አጥቶ ያ እኛ ቆሻሻ የምናሰባስበው ጥቁር ፌስታል ላይ በሱ ላይ ነው ያሉት። ሬሳ ራሱ በሱ ውስጥ ነው የሚያስገቡት። በጣም ነው የሚያሳዝኑት። እና ስለዚህ ያው የኔ ሀሳብ ይሄ ነው። ሁላችሁም share አድርጉ። ሁላችሁም ደግሞ ቪዲዮ ስሩ። ዩቱበሮች ብቻ አይደለም፣ ዩቱብ የምትጠቀሙትም ማትጠቀሙትም ስሩና ድምጽ እንሁን ነው የምላችሁ። እዚህ ጋር እንግዶች አሉ። አንደኛው አባኔ ይባላል። ሁለተኛው ደግሞ ማንደፍሮ ይባላል። ሶስተኛ ቡርቴ የምትባል አለች። እሷም እንደናንተ ስደት ሀገር ለፍታ ሰርታ ነው የመጣችው፣ ጓደኛዬም ናት እህቴም ናት። እና እነሱም የራሳቸውን ሀሳብ ይገልጻሉ። አሁን ደግሞ ወደ አባኔ የአባኔን ሀሳብ እንሰማለን ማለት ነው። አባኔ ትጀምራለህ።
ሰላምን ሰላም ከትልቅ ሰላምታ ጋር የሚያቀርብላችሁ ነገር እኔ አባይነህ እርሲዶ ይባላለሁ። እኔ ከሳውዝ አፍሪካ ነው ኢትዮጵያ የመጣሁት። እንግዲህ የስደት ሀገር ስቃይ እንደሆነ አውቃለሁ። እንግዲህ እዛ ድምጽ የሚሰማው እንባ ጠባቂዎች እንደሌላ ሰዎች ሄዶ ሲታረድ በራብ ሲሰቃይ የሚያያቸው ማንም ነገር የለም። ለምን እንደሆነ አላወቅኩም። ይሄ ነገር ደግሞ ድምፃችን ለኢትዮጵያ መንግስት ይሰማ፣ ድምፃችን ለውጭ ጉዳይ ሚኒስቴሮች፣ ውጭ ጉዳይ ሚኒስቴሮች በየቦታው በየው ድንበሩ በየሀገራቱ የተመደበው አብይ የመደበው ምንድነው ስራቸው? እስቲ ድምፃቸውን ለእነሱ አሰማቸው። ስለዚህ እህቶቻችን ወንድሞቻችን እንሰራለን ብሎ ይህን ያህል ገንዘብ ተንከራቶ ሄዶ እዛ መሞት መሰቃያት፣ መብት አለመጠበቅ፣ ብዙ ነገር መሰቃያት አይገባቸውም። እስቲ ድምፃቸውን ከፍ አድርጋችሁ ለኢትዮጵያ መንግስት ለአብይ አሰሙ እና ባያው እንትኑ የቆሙት ኦምባድስማኖች እንዲሰሙ ድምፃቸውን ከፍ አድርጋችሁ እንትን በሉት እና እንቁም ከጎን በሀሳብም በገንዘብ በመላክም በተለያየ በድምፅም ቢሆን በሀሳብም ብዙ ነገር መርዳት ይቻላል። ወንድሞቻችን ነው፣ ንጹህ ወንድሞቻችን እህቶቻችን ናቸው። መሰቃየት የለባቸውም። እና በሰው ሀገር ዝም ብሎም የሰው ልጅ ደምና ስጋ ከንቱ የተፈጠረ አይደለም፣ ከእግዚአብሔር እጅ የተፈጠረ ስለሆነ በከንቱ መሞት የለባቸውም ብዬ አሳስባቸዋለሁ። እንግዲህ እስቲ የኢትዮጵያ መብታችን በያ ሀገራቱ ወጥቶ ሰርቼ ያገኛለሁ፣ ሰርቼ ሰው ሆናለሁ፣ ሰርቼ ቤተሰቡን እለውጣለሁ በማለት የሚንከራተተውን ጉዳይ እስቲ መንግስት እንደ መንግስት እና የመንግስት አካላቶች እንደ መንግስት አካላቶች እስቲ የሰው መብት በየው አገራቱ በየውጭ ሀገራቱ በከንቱ የሚሞተው በከንቱ የሚጠፋው እንዲጠበቅልን ድምፃችን ይሰማ ብዬ አሳስባቸዋለሁ። ቀሪውን እንግዲህ ለሌላ ወገን አስተላልፋቸዋለሁ።
እሺ ማንዴ ተረኛ አሁን ይቀጥል።
ሰላም ሰላም ሰላማችሁ በያላችሁበት ይብዛላችሁ። ስሜ ሚኪያስ ይባላለሁ። ያው አበሻ ነኝ። ምክንያቱም ያው አንድ ነገር እኔ መናገር የምፈልገው አሁን በየሀገሩ ያልፍልኛል ብሎ ብዙ የሚቸገሩትና የሚያልፉት ብዙ ሰዎች አሉ። ያው አሁን ደግሞ በሰሞኑ በሳውዲ አረቢያ ላይ ያው ሊሰራ ነው፣ እንለወጣለን፣ ቤተሰቦችን እንቀይራለን ብሎ ወጥቶ በእስር ቤት በወህኒ ቤት እየተሰቃዩ እየተቸገሩ ያሉት ወገኖቻችን ያው የሀገሬ ልጆች ናቸው። ስለዚህ ምክንያቱም መንግስት ያው በየሀገሩ ያው ምን እንደሚሰራ ያው ሰዎቹ የሄዱት አቅጣጫ የሄዱት መንገድ ትክክለኛ ህጋዊ መንገድ ባይሆንም ያው ሰው ልጅ ያው የራሱን ህይወት ለማቆየትና የሆነ ነገር አገኛለሁ ብሎ ያው ብዙ ጥረት ያደርጋል። ያው በዛ አገኛለሁ ብሎ ያው ብዙ ነገር ህይወትንም ያጣል፣ ብዙ ብዙ ችግሮች ይደርሳል። ግን በደረሰበት ያው አንድ ሀገር ላይ መንግስት አለው። ደግሞ አሁን ሳውዲ አረቢያ ላይ I think ኢትዮጵያውያን ያው ኤምባሲ አለው። ኤምባሲ ባለበት ሀገር ላይ ያው አንድ ነገር እንኳን ራሳቸው ማስፈታትና የሆነ ነገር መድረስ ባይችሉ ለ human right ማሳወቅ አለባቸው። አሁን ከነዚህ ከታሰሩት ልጆች ይልቅ እዛ ያሉት ኤምባሲዎች ለመንግስት ሄዶ ቀርቦ የሆነ ጥያቄ ቢያቀርቡና አቤቱታ ቢያቀርቡ ይሻላል። ምክንያቱም ለምንድን ነው እዛ የሚሰቃዩት ወንድሞች ያው ወገኖቻችን ናቸው፣ ለሀገር የሚጠቅሙ ናቸው። ቢሰሩና እዛ ቢለወጡ የት ነው የሚያመጡት? ሀገር ነው ቢዝነስ ይዞ የሚመጡት። ከዛም ይልቅ ከሳውዲ አረቢያ ውጭም ሳይሆን ሌላ ሀገራትም ላይ ያው በየሀገሩ በአፍሪካ ውስጥ፣ በአውሮፓ ውስጥ፣ በኤዥያ ውስጥ ብዙ ቦታዎች የሚሰቃዩት ሰዎች አሉ፣ ልጆች አሉ። ያው ለነዛ ምንድን ነው መንግስት ትክክለኛ የሆነውን ነገር ያው አንድ ሀገር ላይ ያው የሀገሩ ሉዓላዊ ያለው ህገ መንግስት አለው። ያም ካልሆነ ደግሞ ለ human right ማሳወቅ መቻል አለበት። ያው ምክንያቱም ምንድን ነው ኢትዮጵያውያን አብዛኛው ጊዜ ብዙ ጊዜ ምክንያቱም ከድህነት የተነሳና አገሪቱ ካለመለወጥ የተነሳ ምክንያቱም ሰዎቹ በቃ አገር ቤት ሰርቶም እንዳይለወጥ ኑሮ ውድነትና አንዳንድ ነገር ብዙ challenge ኦች ብዙ ችግሮች ስላለው ምን ይሆናሉ? ያው እንለወጣለን፣ ቶሎ እንቀይራለን፣ እንደዚህ ለፍተን አንለወጥም በሚል ተስፋ በመቁረጥ ወደ ስደት ይወጣል። ለዛ ስደት ወጥቶ ያው አንድ ስደት ላይ የሚወጣ ሰው ሁለት ነገር አምኖ ሶስት ነገር አምኖ ነው የሚሄደው። አንድ መግባት፣ ሁለተኛ መመለስ፣ ሶስተኛው ደግሞ መሞትን አምኖ ነው የሚወጣው። እኛም ያው በስሱ ስደት ወጥተን አይተናል። ያው በሰላም እኛ እግዚአብሔር ረድቶን ተመልሰን ወደ ሀገራችን ገብተናል። ያው ሁላችሁም እዛ ስደት ላይ ያላችሁት ያው ግማሾቹ ስደት ያው ከ100 ለ15% ይመቻል፣ 85% ብዙ ጊዜ በችግር በብዙ ሁኔታዎች ላይ ነው የሚኖሩት። ያው ለሁላችንም ሀገራችን እግዚአብሔር ሰላም አድርጎልን ሰላም እግዚአብሔር ሌላ ሀገር ላይ የምንመኘውን ሌላ ሀገር ላይ የምናየውን በረከትና የምናየውን ኑሮ ዳና ህይወት የሚኖረውን ኢትዮጵያ እግዚአብሔር ቢቀይረን ያ ሁላችንም ሀገር ወደ ሌላ ሀገር ላይ ወደ ስደት አንሄድም። ያው የግድ አማራጭ ስላጣን ነው ሰው ልጅ ወደ ስደት የሚሄዱት። ስለዚህ አሁን ደግሞ ያው ለተቸገሩትና ለሚሰቃዩት ሳውዲ አረቢያ ላይ አሁን ለምሳሌ ያሳዝናል። ምክንያቱም እዛው ሰው ልጅ ባለበት ያው ብዙ ፍላጎት ይኖራል። በስደት ላይም ሆኖ ትዳር አድርጎ ይመቸናል ብሎ የሆነ ጊዜ ላይ ሲመች ያው ትዳር አረጋ፣ ልጅ ይወልዳል። በዛ ደግሞ ከትንሽ ጊዜያት በኋላ ምንድነው አሁን ደግሞ የወረቀት ችግር ሲነሳባቸው የሆነ ነገር እንትን ስላቸው ያው ከነ ልጆቻቸው ከቤተሰቡ ተፈናቅሎ ምን ብሎ ይታሰራሉ። ከዛ ባሉበት ላይ ልጅ ከእናት ጋር ደግሞ ሚስት ከባል ጋር ትሰቃያለች። ያ ለሚሰቃዩት ምንድነው ሀገራችን ያው በኢትዮጵያ ያለው መንግስት ምን መሆን አለበት? ያው በየሀገሩ ላይ ለሚሰቃዩት መንግስታት ያው ሁል ጊዜ አሁን ሄዶ እየተገናኘ ነው። በአውሮፓ መንግስታት እየተገናኘ ነው። በአፍሪካ መንግስታት እየተገናኘ ነው። ምክንያቱም የሰው መብት እንዲጠበቅ ሰው ልጅ በመሆኑ ሰው መከበር አለበት። ኢትዮጵያውያን ሲወጣ ምንድነው ሰው ሌላ ሀገር ላይ ሌላ ሀገር የሌላ ሀገር ሰው ምንም አሁን አቅም የሌለው ሰው መጥቶ ኢትዮጵያ ሲገባ ምንድነው እንደ investor እንደ ሌላ ቱሪስት ተብሎ ይቆጠራል። ኢትዮጵያውያን ወደ አፍሪካ ውስጥም ወይ ወደ ሌላ ሀገርም ሲሄድ ስደተኛ ተብሎ ይሰደባል። እንደ ውሻ ነው የሚታየው። ስለዚህ ያ ሁሉ መንግስት እንዲቆም ጥናት መውሰድና ያው ለሚቸገሩት መድረስ አለበት። ያው ለዛሬ ያለውን መልእክት በዚያ በቃለሁኝ። ለሌላ ጊዜ እግዚአብሔር ካለ በብዙ ነገር እንነጋገራለን። ለዛሬ ደግሞ ያው እነሱም የተቸገሩት ህይወታቸው ተርፎ ለሀገር መሬት እንዲያበቃችሁ እናንተም ደግሞ ሌሎቹ ውጭ ሀገር እየሰራችሁ ያላችሁት ምንድነው ለሀገራችሁ በቅታችሁ ሰላም የሰላም ህይወት እንድትኖሩ እግዚአብሔር ይርዳላችሁ። መልካም ጊዜ ይሁንላችሁ።
እሺ ጓደኞቼ፣ ያው የዛሬ ቪዲዮ ይህን ይመስላል። እነሱም የየራሳቸውን ሀሳብ ነው የገለጹት። ያው እንደሰማችሁ ነው። ይህንን ቪዲዮ ደግሞ ለሌሎችም እንዲደርስ share በማድረግ እናንተም የራሳችሁን ሀሳብ እየገለጻችሁ በ comment ደግሞ የምትገልጹትን ሀሳብ አያዋለሁ፣ እነሱም ያያሉ ማለት ነው። ምክንያቱም ለወገን ደራሽ ወገን ነው። እኛ ካልጮህን ነው፣ እኛ ደግሞ ድምጻችን ድምጽ ካልሆን ነው ለእነሱ ማን አለ? እና ስለዚህ እግዚአብሔር አምላክ እነሱም ደግሞ ከዛ ጭንቀት፣ በእውነት በአረብ ሀገራት ሁሉ አይቻለሁ፣ አይተናል ሁላችሁም። የሳውዲ ደግሞ የባሰ ነው። ስለዚህ እባካችሁ ሁላችሁም አርቲስቶቹም ሆናችሁ social media የምትጠቀሙ፣ ቲክቶክ የምትጠቀሙ ታላችሁ፣ ብዙ ነገር አለና ሁላችሁም ጮሁ። አሁን አብዛኛ ጊዜ እኔ የሚመለከተው በስደት ሀገር ላይ ያሉት፣ በሳውዝ አፍሪካ፣ በአረብ ሀገራት ያሉት ልጆች ናቸው ድምጽ እየሆኑ ያሉት። ምክንያቱም ስደት ስለቀመሱ፣ ችግሩን ስላዩ ማለት ነው። እዚህ ኢትዮጵያ ያላችሁት ለምንድን ነው የማትሰሩት? ለምንድን ነው share የማታረጉት? ምን ችግር አለ? Share ማድረጉ እኮ አይከብድም። ስትሄዱ ማለት ስታዩ አንድ ቪዲዮ share አድርጋችሁ ብታልፉ መልካም ነው እላለሁ። መልካምነት ለራስ ነው። ሁላችንም ልቦናችንን ቅን አድርገን መልካም ነገር ብናስብ ጥሩ ነው። ምክንያቱም ነገ ላይ በእኛ ላይ፣ በአንተ ላይ፣ በአንቺ ላይ ምን እንደሚያጋጥም ማን ያውቃል? ማንም አያውቅም። ስለዚህ ባካችሁ እንተባበር፣ ድምጽ እንሁን። ያው ይህንን ቪዲዮ ወዳችሁ ፈቅዳችሁ ስለምታዳምጡኝ፣ ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየት ሁላችሁም እጅግ ከልብ አድርገን እናመሰግናለን። እንዲሁም ያው ወንድሞቻችን ከዚህም በኋላ እንደገና እነሱን ይዤ የምቀርበው ይሆናል። እነሱንም ደግሞ የምጠይቁት ጥያቄ ካለ መጠየቅ ትችላላችሁ፣ ይመልሳሉ ማለት ነው። ያው እነሱም ያው ዩቱበሮች አይደሉም፣ ግን ቢሆንም ደግሞ ከኔ ጋር ስላሉ ችግር የለም። በተረፈ ያው ይህንን ቪዲዮ share አድርጉ እባካችሁ፣ ተባበሩ። ለቻናል አዲስ የሆናችሁ ደግሞ ቻናሌን subscribe በማድረግ ከዚህ በፊት ብዙ ቪዲዮ ስለ ስልክ፣ ስለ application፣ ስለ ማይፌልም ብዙ ነገር ስለ ዩቱብ የሰራሁት ቪዲዮዎች ወደ ታች ወርዳችሁ ማየት ትችላላችሁ። ለእናንተ ይጠቅማል ማለት ነው። ሌላኛ በዚህ አጋጣሚ ማስተላለፍ የምፈልገው አሁን እንደኔ አዳዲስ ዩቱበሮች የሰውን ቪዲዮ፣ የሰውን መዝሙር፣ የሰውን ዘፈን፣ የሰውን classical copyright እንዳለና እንደሌላ ሳታረጋግጡ የምትፖስቱት ወይም upload የምታደርጉ ልጆች አላችሁ። ለቻናላችሁ ይሄ ጉዳት ያደርሳል። Block ትደረጋላችሁ፣ በ copyright ትያዛላችሁ። ምክንያቱም እናንተ ያንን classical ወይም ያንን መዝሙር በራሳችሁ ላይ መጫን ከፈለጋችሁ check ማድረግ ትችላላችሁ። አለ እንትን ላይ ገብታችሁ፣ ዩቱብ ላይ ገብታችሁ ስለሱም ያስተማርኩት ቪዲዮ አለ፣ ወደ ታች ስትወርዱ ማለት ነው። ያንን check አድርጋችሁ ከ copyright ነፃ እንደሆነና ነፃ እንዳልሆነ አይታችሁ ነው መፖሰት ያለባችሁ። ምክንያቱም አሁን አንድ አይል subscribe ኡ ከሄደ ወይም ሰዓቱን ከሞላችሁ በኋላ ያ ነገር ከገባ ለእናንተ በጣም መጥፎ ነው። እኔ ራሴ ከዚህ በፊት ባላወኩበት ሰዓት 4000 ሰዓት ለመሙላት ብዙ classical ኦቹን የ10 ሰዓት ቪዲዮ እየተጠቀምኩኝ ነበረ። Money ከሆንኩኝ በኋላ ዩቱበሩ company ዎቹ እኔን ከተቀበሉኝ በኋላ copyright ብሎ አምጥቶ ቪዲዮን በራሳቸው ጊዜ block ያደረጉበት ጊዜ አለ። ስለዚህ እሱን አስተካክላችሁ ነው መፖሰት ያለባችሁ። በርቱ፣ ጠንክሩ። አዳዲስ ዩቱበሮችም እናንተም money ትሆናላችሁ። ተስፋ አትቁረጡ። ዩቱብ መስራት ብዙ ያስለፋል፣ እንቅልፍ ያሳጣል፣ ብዙ ነገር አለ። ስለዚህ ተስፋ ሳትቆርጡ ጠንክራችሁ ከሰራችሁ ውጤታማ ትሆናላችሁ። ብዙዎቹ ዩቱብ ብር ይከፍላል ወይ እኔ አላምንም ምናምን የምትሉት በ comment የምትጻፉት አላችሁ። ስለ ዩቱብ ብር ከፍሎልኛል ምናምን ብሎ ሌሎቹ ቪዲዮ ሲሰሩ እኔ comment ኡን አነባዋለሁኝ። እውነት ነው ዩቱብ ብር ይከፍላል የምትሉት አለ። አዎ ዩቱብ ብር ይከፍላል። በትክክል ከሰራችሁ፣ የራሳችሁን የሆነ ስራ ከሰራችሁ ይከፍላል። ስለዚህ በርትታችሁ ስሩ። ስለምታዳምጡኝ እጅግ አድርገን እናመሰግናለን። በሌላ ቪዲዮ እስከምንመጣ ድረስ መልካም ቆይታ ይሁን። እወዳችኋለሁ። Bye።